ለምን?
ይኸውት እስኪ እንዴት እንደሚጎርስ።
እኔም በቃ እንዴ ምን ሊበላ ነው?
ቆይ ለምንድን ነው ቀስ ብለህ የማትበላው? እኛ ቤተሰቦችህ ነን። ትንሽ እንኳን አናሳዝንህም?
ስፖርት እኮ ስለምሰራ ነው።
እና በምግቡ ነው እንዴ የምትሰራው? ይኸው እስኪ ያስከውን በላ።
እንዴት አመሻችሁ?
በዚህ ሰዓት ምን ነው? በሰላም ነው?
በሰላም ነው። አጋጣሚ ሆኖ እንጀራ አልጋገርኩም ነበር። ደረቅ እንጀራ ካላችሁ እንድታበድሩኝ ብዬ ነው የመጣሁት።
ኧረ እኛ ለራሳችንም የለንም።
እመልሳለሁ እኮ።
ተጠቅመሽ
ስጋግር ነው እንጂ።
እሺ ስንት እንጀራ ላድርግልሽ?
አንድ እንጀራ ይበቃኛል። ካላስቸገርኩሽ ደግሞ እንደ ወጥ ነገርም አድርጊበት።
የምን ወጥ?
ስጋ ቢሆን ይመረጣል።
ወጥም አልሰራሽ? ነይ በቃ ድንች አለ፣ እሱን ላድርግልሽ። እንዴ እና ስጋ ከሌለንስ?
ኧረ እኔ በራሴ ነው ያለቀስኩት።
ምን ነው አሰለፍ፣ የተፈጠረ ነገር አለ እንዴ?
እንግዲህ ከሁላችሁም ጋር ረጅም ጊዜ አብረን ኖረናል። እኔን የምታውቁኝ በደግነቴ፣ በየዋህነቴ፣ በቁንጅናዬ ነው። አሁን ግን ራሴን ላጠፋ ስለሆነ ገመድ ካላችሁ እንድትሰጡኝ ብዬ ነው የመጣሁት።
Yes፣ እንጀራችን ተረፋ።
ታዲያ ገመዱን የፈለጉት ለመጨረሻ ጊዜ ለመዝለል ነው?
ተናገሪ እንጂ ምን ተፈጥሮ ነው?
እኔ ቸግሮኛል። እስከ ዛሬ ድረስ ክብሬን ብዬ እየተራብኩ እየተጠማኩ ነው የኖርኩት። አሁን ግን በቃ ይኸው ቤት ውስጥ ምንም የሚላስ የሚቀመስ ነገር የለም።
እና አይስክሪም?
አንቺ ውሮ
እንደው ምን አለበት ባለቤቴ በህይወት ኖሮ ቢሆን አልራብም ነበር።
ምን ትበይው ነበር?
እና ራስ ማጥፋቱን ምን አመጣው? ደግሞስ እኛ እያለን ለምን ትራቢያለሽ? የምትፈልጊውን ነገር እኮ ከኛ መውሰድ ትችያለሽ።
አዎ፣ የሚያስፈልግሽን ነገር ብቻ ንገሪኝ።
አይ እኔ ያለፋሁበትን ነገር ያልሰራሁትን ነገር እኔ መቀበል መብላትም አልፈልግም። ግን ምን አሰብኩ መሰላችሁ? እዚህ ቤት በቤት ሰራተኛነት ቀጥራችሁኝ የቤት ስራ እየሰራሁ ስንታየሁን እየጠበቅኩ እንደው በዛው የምበላውም ነገር ብትሰጡኝ እንደው ለሞራሌም ለጭንቅላቴም ጥሩ ነው።
ረሃብና ሞራል ግን አንድ ላይ ይሄዳል፣ አይጋጭም?
እንግዲህ አንቺን የሚያስደስትሽ ከሆነ እኛ ችግር የለብንም።
እሰይ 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 እሰይ! ብርዬ እውነት እውነት ነው የምነግርህ፣ አላሳፍራችሁም። ከጭንቀትና ከረሃብ ነው የገላገላችሁኝ።
ችግር የለውም። ብቻ አሁን ይኸውልህ መጨናነቁን ትተሽ ነይ ከኛ ጋር ብይ።
እሺ ብርዬ አመሰግናለሁ።
እንዴ አይቻልም።
እንዴ ለምን?
ሰራተኛ እኮ ብቻዋን ነው የምትበላው።
የሰው ቤት የሰው ነው ወገቤን አመመኝ።
አሰለፍ ምን እያደረግሽ ነው?
አልተቀመጥኩም እኮ እያጸዳሁ ነው።
በቦምብ ነው እንደምታጸጁ? ሶፋው ተገለባብጧል እኮ።
ሶፋውን ስራ አጸዳለሁ ብዬ አንስቼው ከዛ መመለስ ከብዶኝ ነው። እባክሽ እንዳታባርሪኝ እባክሽ እባክሽ።
ኧረ እኔ ዝም ብዬ ነው የተናገርኩት። ለማንኛውም ተይው በቃ ችግር የለውም እኔ አስተካክለዋለሁ።
ይሄማ የኔ ስህተት ነው፣ ችግር የለውም እኔ ራሴ አስተካክለዋለሁ።
ችግር የለውም አንቺ አረፍ በይና እኔ አስተካክለዋለሁ።
ካልሽሽ።
እኔ የምልሽ ግን አሰለፍ ከዚህ ውጪ ሌላ ስራ ለመስራት ብትሞክሪ አይሻልም?
እሱማ ምን ያህል ሞከርኩት አለ። ልብስ ማጠብ ሞከርኩ፣ modeling ሞከርኩ። አልፈልግሽም አንፈልግሽም አሉ።
እንዴ ለምን?
እኔ እንጃ ቁመቴ መሰለኝ።
ኧረ እኔ ልብስ ማጠቡን ነው ያልኩሽ።
ያው ቶሎ አታደርሽም ብለው ነው አንፈልግሽም ያሉኝ። እንደው ምን አለበት ባለቤቴ በህይወት ቢኖር ኖሮ። ብቸኛ መሆኔ ነው እንደዚህ የጎዳኝ።
በቃ ተረጋጊ፣ ተይው። ቤት ውስጥ ያለውንም ስራ እንተጋገዛለን። ግን ወጥ ሰርተሻል እንዴ?
አይ እኔ በልቻለሁ።
ኧረ እኔ ለኛ ነው ያልኩሽ።
ውይ አስራብኳችሁ አይደል? ውይ የኔ ነገር እርስት አድርጌዋለሁ እኮ ወይኔ። ውይ ባለቤቴ በህይወት ቢኖር ኖሮ እኮ እንደዚህ አልሆንም ነበር።
እንደ ኧረ በቃ ችግር የለውም እኔ እሰራዋለሁ።
ከየት እየመጣ ነው?
ከየትም።
ምንድን ነው ኪስ ውስጥ የከተትከው?
አይ ስልኬን ነው።
ኧረ አይመስለኝም። እስቲ እስቲ ቆይ፣ በዶሮ እግር መደወል ጀመርክ?
በቃ እሺ አጥንት ነው ምን አገባህ?
እኔ የምልህ ግን አቡ ስፖርት የምትሰራው ለጡንቻ ነው ለረሃብ?
ይኸውልህ ወንድ ልጅ ወንድ የሚባለው ሲበላ ነው። እሺ ስለዚህ ብትበይ ጥሩ ነው።
አቡ ይሄን አጥንት ከየት እንዳመጣሁ ንገረኝና በሰላም ልተኛ።
ከውሾቹ ወስጄ ነው።
ምን? አንተ እኮ አታደርገውም አይባልም።
ትግጣለህ?
ሂድ አንተ። እንዴ ውሾቹስ? እሺ ያንተ አፍ የነካውን ልብላ።
አንቺ አትበይም እንዴ?
አይ እኔ እንኳን በልቻለሁ፣ አንተ ብላ። እኔ እዛ ሄጄ ጨለማ ውስጥ ጓዳ ልቀመጥ።
እንዴ ለምን እዚሁ አትቀመጭም?
አስቸገርኩ አይደል ብርዬ? መቼም አስቸገርኩ።
እኔ የምልህ ብርዬ፣ እንደው ራሳቸውን ችለው ልጆች ወግ ማዕረግ አይተው ከቤት ሲወጡ ማየት እንደው አልናፈቀህም?
ይናፍቀኛል፣ ግን እሱን የማየው በህልሜ ብቻ ነው።
እንደው ብርዬ፣ እንደው ስንቱን ቻልኩ የኔ ጌታ፣ እንደው ውይ እንዴት እንደምታሳዝነኝ እኮ። አንዱ ሌባ፣ አንዷ የወለደች፣ አንዷ ፈት፣ አንዱ ደግሞ ያጩባው። እንደው ስንቱን ቻልከው፣ እንደው ስንቱን ቻልከው። ውይ ውይ ውይ።
ያው ምን ታደርጊዋለሽ? ልጆች አይደሉ? ምን አደርጋቸዋለሁ?
ቆይ ለምን ለማደጎ አንሰጣቸውም? ለምን አትሰጣቸውም ለማለት ፈልጌ ነው።
እነዚህን የሚያካክሉ ሰዎች ማን ነው በማደጎ የሚወስደው?
ብርዬ እንደው ጭንቅ ቢለኝ እኮ ነው። በእነሱ ምክንያት እየተበሳጨሁ እኮ ይኸው የድሮ መልክ እኮ ጠፋ።
ምን መልኬ ብቻ፣ ጸጉሬንስ የጨረሱት እነሱ አይደሉም?
ምን እየላጩ
እያበሳጩኝ ነው እንጂ።
እሱን እኮ ነው የምልህ።
ግን ደግሞ ምንም ቢሆን ልጆቼ ናቸው። ግን እዚህ ሆነው ያልተቀየሩ ወጥተው ይቀየራሉ ብዬ አላስብም።
ጸባይ እኮ ነው ያልኩት፣ ጾታ አይቀይሩ። ውይ በእነሱ እምነት ይኑርህ ለማለት እኮ ፈልጌ ነው።
እስኪ አስብበታለሁ። አሁን እንዳይመሽብሽ በጊዜ ብትሄጂ ይሻላል።
ግን ጠዋት ተነስቼ እንድሰራ እዚሁ ባድር አይሻልም? በዛ ላይ ደግሞ ባዶ ቤት ስቀመጥ የሞተው ባለቤቴ በቃ ይመጣና ፊቴ ድቅን ይላል። በቃ ጭንቅ ነው የሚለኝ በቃ።
አረ በቃ ችግር የለውም፣ እዚሁ ማደር ትችያለሽ። ግን የት ትተኛለሽ? ሁሉም ቦታ ተይዟል።
እንደ ምን ይሻል ይሆን? አንተ ጋር ልተኛ?
አረ አልጋው ትንሽ ነው፣ ምንም ቦታ የለም።
በጎን በኩልም
የለውም አልኩሽ እኮ።
በጥግ በኩልስ?
የለውም።
እሺ ከላይ
አሰለፍ ደህና አደሪ።
ምን ማን ያለው?
አባትሽ ነው
እንዴ? ለምንድን ነው የሚጥለኝ?
አንቺን አይደለም እባክሽ፣ ህፃኗን ነው እንጂ።
ስንታየው
ታዲያ እንዴ ትናንትና ማታ እያወራን ድንገት አምልጦት ነው መሰለኝ። ከየትም አርግዛ መጥታ የማንንም ልጅ አላሳድግም ከቤቴ ሁለቱንም አስወጣቸዋለሁ እያለ ነበር። እኔ ደግሞ ታው ብርሃኑ፣ ምንም ቢሆን ሁለቱም ልጆች ናቸው ብዬ እንደው ተንበርክኬ አልቅሼ ለመንኩት ብታይ።
አይ ተይ ተይ አሰለፍ፣ እኔን ሊል ይችላል። ስንታየውን ግን በጭራሽ አይላትም።
መቼስ አባትሽ እንዲህ አለ ብዬ የውሸት ወሬ ፈጥሬ አባትና ልጅ ማጣላበት ምክንያት የለኝም።
ቆይ ለሱ ችግር የለውም፣ ከስራ ሲመጣ አናግረዋለሁ።
ተይ እንጂ ውሮ፣ እኔ እንደነገርኩሽ ካወቀማ የስራ ገመዴ ነው የሚበጠሰው። እኔ አሁን የነገርኩሽ እኮ እሱ ሳይቀድምሽ አንቺ እንድትቀድሚው ነው።
ጭራሽ ልጄን ለመጣልሽ ቀዳዳ።
እኔ እንደሱ አላልኩም። ቀድመሽ ክብርሽን ጠብቀሽ የራስሽን ቤት ተከራይተሽ እንድትወጪ ብዬ ነው።
ብር ከየት አምጥቼ ነው የምከራየው?
ለብሩ አታስቢ፣ ስራ ፈልጊ።
ብሬ ስንታየውን። ቆይ ለማንኛውም በቃ ልብሴን ላዘጋጅ።
ቆይ ሻንጣ ላምጣ። ጭራሽ አግብታ እንደመውጣት ፈታ ትቀመጣለች ወይ ብሎ በሰፈሩ ሰው አሳፈረችኝ አላለ መሰለሽ? እኔማ ስሰማ እንደው ቦግ ነው ያለብኝ። እንደምንም ግን ንዴቴን ተቆጣጠርኩት። ከአሁን በኋላ ግን በቃኝ አሽቀንጥሬ ነው ማስወጣት አላለ መሰለሽ? እኔ ደግሞ እንዴ ማስወጣቱ ሲሆን ማሽቀንጠሩ ምን አመጣው ብዬ እኔ ደግሞ እንደው እንዴት አድርጌ ብታይ እንደለመንኩት። ኧረ ተው እባክህ ተው ብርሃኑ ተው ይቆጫል እያልኩት፣ ውይ ኧረ እሱ አይሰማም።
አባ ነው እንደዚህ የተናገረው።
መቼስ አባትሽ እንዲህ አለ ብዬ አባትና ልጅ የውሸት ወሬ ፈጥሬ የማጣላበትን ምንም ምክንያት አይኖረኝም።
ቆይ ይምጣ እዚች ቤት አናግረዋለሁ።
ተይ እንጂ ረዱ፣ እኔ እንደነገርኩሽ ካወቀማ የእንጀራ ገመድ የተበጠሰ ማለት ነው። እኔ እኮ የነገርኩሽ ቀድመሽ አንቺ በማዕረግ እንደው ቤትሽን ተከራይተሽ እንድትወጪ እንድትቀድሚው ብዬ ነው።
ወይ አባ።
እና ሻንጣ ላምጣ።
ያስኳንት ሌብ እንዴ! ጭራሽ ቤት ሰብረህ ገብተህ ምግብ ሰርተህ መብላት ጀመርክ።
አረ ሰርቼ አይደለም አሙቄ ነው።
ቲቪ ግን እዚህ ተቀምጦ እንዴት አስቻለ?
ከመቼ ወዲህ ነው ደግሞ እኔ ቲቪ ስበላ ያየኸው?
አይ የሚሰረቅ ዕቃ እያለ እንዴት አስቻለ ለማለት ነው። በዚህ አያያዝ ግን ቲቪውም አይቀርለትም።
ከምታፈጥ ዝም ብለህ ብላ።
ይቀላል
እንደ እጅህን ታጠብ እንጂ።
ኧረ እባክህ እስክታጠብማ እንኳን ምግቡ ቤቱም አይተርፍም። ቀልደኛ። እኔ የምለው ቆይ ግን አሰለፍ ቤቴ የሚላስ የሚቀመስ የለም ቸግሮኛል አላለችም እንዴ?
እና የሚላስ የለም አለች እንጂ ምግብ የለም አለች።
ኧረ ይህንማ በልቼ ስወጣ እነግራችኋለሁ።
አንድ ነገር ትንፍሽ በልና እገልሃለሁ። ይህን የመሰለ ዶሮ ወጥ ልታስመልጠን?
ይህን አጥንት ዛሬም ይዘዋል።
ምን አገባ?
እንዴት ዋላችሁ? እንዴት ዋላችሁ እያልኩ እኮ ነው። አረ እንዳትቀጩ። ቆይ ምን ሆናችኋል?
አባ ይሄን ያህል ከብጃሃለሁ ማለት ነው?
ማለት ከተቀመጥሽብኝ
ምን ያህል ብከብድስ ልጅ አይደለሁም? አባቴ ነህ አትፈርድብኝም ብዬ ነበር ከአንተ ጋር እዚህ የተቀመጥኩት።
ብሬ ስንታየውን ልጅ ባትሆን እንኳን የልጅ ልጅ አትሆንም።
ለእኔ ያለ ቦታ ይሄ ብቻ ነው። መልስልኝ አባ።
አዎ ቦታዋን መልስላት፣ ከዛ ደግሞ የኔንም መልስልኝ።
እኔ እኮ አንተን ብቻህን እዚህ ቤት ጥዬህ እንዳልሄድ ብዬ ነው እንጂ የራሴን ቤት ፈልጌ ተከራይቼ መውጣት አቅቶኝ እንዳይመስልህ።
አዎ እኔም ከቤት መውጣት ከብዶኝ አይደለም። እሺ የረዱ ቤት ሄጄ እኖራለሁ።
እሺ አሁን እኛ ከአንተ የምንፈልገው መልስ ብቻ ነው።
ምን ጠይቃችሁ ነው የምመልሰው?
እስካሁን ድረስ ያወራነውን አልሰማህንም?
እናንተ ራሳችሁ ያወራችሁትን ሰምታችሁታል። ቆይ ምንድን ነው ነገሩ? ስለምንድን ነው የምታወሩት?
እንግዲህ ከዚህ በላይ ግልጽ ልናደርግልህ አንችልም።
ገባኝ። አይ የኔ ነገር prank መደረጉ ነው ማለት ነው አይደለም?
ለማንኛውም ከዛሬ ጀምሮ ቤት መፈለግ እጀምራለሁ፣ እወጣልሃለሁ።
እኔም እንደዛው ረዱ ቤት ተከራይታ እንዳገኘች እወጣልሃለሁ። እሺ
ብለሽ ነው። ረዱም ውሮም ቤቱን ለቀን እንወጣለን ብለው ዛቱ።
ውይ ብርዬ ራሳቸውን ችለው በመውጣታቸው እኮ ደስ ስላለኝ።
አይ በእንደዚህ አይነት ሁኔታ አይደለማ። ለነገሩ የራሳቸው ጉዳይ። እስከ መቼ ስለነሱ ተጨንቄ ልኖር ነው?
አሁን ያማውቀው ቆራጡ ብርሃኑ መጣ። እስኪ እዚች ወረቀት ላይ ፈርም።
ምንድን ነው እሱ?
ይሄ ባለፈው አንተ ኮሚቴዎች ስብሰባ ተጠርተህ አልሄድክም አይደለ? ያልመጡትን ሰዎች አስፈርሚ ተብዬ ተልኬ ነው።
ስለማይነበብልኝ መነጽር ላምጣ።
ችግር የለውም ለሁለታችንም እኔ በደንብ አንብቤዋለሁ። ብቻ አንተ ፈርም
ካልሽ እሺ።
ይሄው እዚችም አቶ ብርሃኑ ጀማለች።
ቆይ አንዴ ከስራ መሰለኝ አናግሬ ልምጣ።
ወይኔ ወይ አሰለፍ ተበላሽ። ወይኔ
ዛሬማ ብቻዬን ነው ጭጭ የማደርገው።
ቆይ አሁን ደግሞ ለምንድን ነው የመጣው እሱ?
ቆንጆ ደላላ አለ አላልኳችሁም? እሱ እኮ ነው።
እኛ መልኩ ምን ይሰራልናል? የምንፈልገው እኮ ደላላ ነው።
እኮ። የምትፈልጉትን ነገር ንገሩትና እሱም ያለውን ቤት ይነግራቸዋል።
አዎ እጄ ላይ ብዙ አይነት ቤት አለ። ለምሳሌ አፓርታማ አለ፣ ቪላ ቤት አለ፣ ይሄ ቤት አለ።
ጭራሽ የራሳችንን ቤት ልታከራየን?
ከወደዳችሁ ትሸጥላችኋል።
እነሱ ከዚህ ቤት መውጣት ነው የሚፈልጉት። ሌላ ቤት ፈልግላቸው።
እና ምን አይነት ቤት ነው የምትፈልጉት?
ባለ አንድ መኝታ ቤት ፈልግልን። ከዚህ ቤት ቶሎ መውጣት ነው የምንፈልገው።
የሰራተኛ ክፍልስ?
ደግሞ የሰራተኛ ክፍል ምን ይሰራል?
እና አንቺ የት ልትተኚ ነው?
ከዚህ ቤት ወጥቼ ሰራተኛሽ እንደሆን ትፈልጊያለሽ?
ጥያቄ ከሆነ አዎ እፈልጋለሁ።
ምን ሆነህ ነው?
አይ የሆነ ምግብ በልቼ ሆዴን አሞኝ ትንሽ አረፍ ልል ነው የመጣሁት። ወይ በቃ ሽንት ቤት አርፋለሁ። ወይኔ
እሺ ባለ ሶስት መኝታስ ትፈልጋላችሁ?
እንደ እኛ ባለ ሶስት ምን ያደርግልናል? ሁለት እኮ ነን።
ያሰብኩትማ አንዱን ክፍል እኔ እንድኖርበት ነው።
ምን?
እንደውም ይሄ ጥሩ አጋጣሚ ነው። እኔም ተከራይቼ ስለምኖር ብቻዬን የቤት ኪራይ መክፈል ከብዶኛል። ስለዚህ ለሶስት አብረን ከኖርን መክፈል አይከብደኝም። ምክንያቱም ሁለታችሁ ትከፍሉታላችሁ።
አይ እኛ ከወንድ ጋር የመኖር ሀሳብ የለንም።
ይኸውላችሁ አብረን ከኖርን በብዙ ነገር እጠቅማችኋለሁ። ቤት አጸዳለሁ፣ እቃ አጥባለሁ፣ ማንኛውንም ቀዶ ጥገናም አድርግላችኋለሁ።
የምን ቀዶ ጥገና?
ማንኛውንም።
አንፈልግም፣ ይቅርብን። ለሁለታችን ብቻ የሚሆን ቤት ካለ አሳየን። ካልሆነ ግን ሌላ ደላላ ጋር እንሄዳለን።
ሂዷ። በኋላ ግን ተንበርክካችሁ ትለምኑኛላችሁ።
እሺ።
እንዴ ኧረ በእናታችሁ አትሂዱ።
እኔ አልበላሁም።
ገና ነቃብኝ ብለህ በመርዝ ልትገለኝ ነበር።
ይቅርታ አልኩህ አይደል እንዴ? 2 ዓመት ሆነው እኮ።
አረ ቅድም ነው እንጂ ብቻዬን እትዬ አሰለፍ ጋር ገብቼ ከበላሁ በኋላ ይኸው ሽንት ቤት ስመላለስ ነበር።
እንዲዘር ትፈልገህ?
ሆዴን አሞኝ ነው እንጂ።
አይ ጩቢቲ፣ እኔ ምግብ እያለቀ ሲያስቸግረኝ አይጥ መርዝ ጣል አድርጌበት ነበር። አንተ ግን ጠንካራ ነህ፣ አለመሞትህ። ቆይ ምን ልትሰሩ ነው ቤት የገባችሁት?
አንቺ ራሱ ለምንድን ነው ያ ሁሉ ምግብ ቤትሽ እያለ የለኝም ያልሽው?
አሁንማ ጨረሳችሁት።
ከዛ እርሶ እኛም በመርዝ ሊጨርሱን ነበር።
ይኸውላችሁ አሰለፍ ቤት ምግብ አየን ብላችሁ እንደው ለብሬ እንዳትነግሩብኝ አደራችሁን። ይኸው የምትስማሙ ከሆነ እንደፈለጋችሁ እየወጣችሁ እየገባችሁ ትበላላችሁ።
ቆይ ምን አስበው ነው?
ምንስ ብታስብ ካበላችን ምን አገባ?
ቆይ ትስማማላችሁ አትስማሙም?
እሺ ግን አንድ አይነት ምግብ አንፈልግም። የራሳችንን ሜኑ እናዘጋጅና በሱ መሰረት ነው ምሰሪልን።
ያው ከቻሉ ደግሞ መርዝ አያርጉበት። ያው አለ አይደል እንዳንሞት።
ከረዱ ሽሮ የኔ መርዝ ያለው ዶሮ አይሻልም እንዴ?
እውነት ነው፣
እውነት እውነት እውነት።
እሱስ አዎ።
ለማንኛውም እኔ ያሰብኩትን እቅድ እስከማሳካ ድረስ እንዲች ብላችሁ ትንፍሽ እንዳትሉ። እኔ የምለው ከቤት ጠቅልላችሁ እንድትወጡስ ምን ልስራላችሁ?
ምን ምን አላችሁ?
እኔ ምንም ቢሰሩ ከዚህ ንቅንቅ አልልም ለራሴ። ወይኔ።
Open kitchen ያልኩሽ ቤት ይሄ ነው።
ይሄ እኮ ማድ ቤት ነው።
እኮ open kitchen።
ይሄ ሁሉ ያንከራተትከኝ ለዚህ ነው?
ይሄን እኮ ያጣ ስንት አለ።
እና ሌላው ስላጣ እዚህ ማድ ቤት ውስጥ መኖር አለብኝ?
ምን ችግር አለው? እዚሁ ትተኛለሽ፣ እዚሁ ታበስያለሽ ይመስለኛል። ሽንት ቤትም ያላችሁ አይመስለኝም። ስለዚህ እዚሁ
እንዳትጨርሰው እንዳትጨርሰው። እዚህ ቤት ውስጥ ከምኖር ጎዳና በወጣ ይሻለኛል።
እሺ በቃ ቅድም ያየሁት ሌላ ቆንጆ ቤት አለ፣ እሱን ላሳይሽ።
የት ነው?
ይኸው።
የምርህን ነው?
ምን ነው አልወደድሽው?
ብርሃኑ ምን ሆነሃል?
ረዱና ውሮ ቤቱን ለቀው ስለወጡ ከፍቶኝ ነው።
ወጡ እንዴ? እንዴ ታዲያ ሻምፓኝ ይዘሽ ነው አትለኝም ነበር እንዴ? ታዲያ አንተ ምን አስከፋ? እነሱ ፈልገው ከወጡ።
ያው ስንት ጊዜ አብረን ኖረን ድንገት ቤቱ ጭር ሲል ጊዜ ከፍቶኝ ነው።
እና ምን ችግር አለው? ጭር እንዳይል ከፈለክ እኔ እሯሯጥልሃለሁ።
ደግሞ እኮ ቤት አግኝተው ቢወጡ እሺ ከአንተ ጋር ከምንኖር ጎዳና ብንኖር ይሻላል ብለው ነው እኮ የወጡት።
ግን እኮ ደላላ አገናኝቻቸው ነበር። ቤት አላገኘላቸው ማለት ነው።
ደላላው የማያገኝላቸው ይሄን ቤት ብቻ ነው። እነሱ ደግሞ እዚህ መኖር አይፈልጉም።
እና ልጆች ጎዳና ወጡ ነው የምትለኝ? ውይ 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 ብርዬ፣ እንዴት አድርገህ ይቅርታ እንደምታደርግልኝ አላውቅም። ይሄ ሁሉ የኔ ጥፋት ነው።
ቆይ ምንድን ነው የምታወሪው?
ዋሽቼ ከአንተ ጋር እንዲጣሉ ያደረኩት ከቤት እንዲወጡና በተኛበት ደግሞ ግንባርክን የሳምኩ እኔ ነኝ። እባክህ ብርሃኑ ይቅር በለኝ እባክህ።
አውቃለሁ።
ምኑን? ግንባርክን መሳሜን?
እሱም ባላውቅም ግን ከነረዱ ጋር ልታጣይኝ መሞከርሽን አውቄያለሁ።
አንቺ ግን ምን አስበሽ ነው?
እንዴ? ጎዳና ወጥተዋል አላልከኝም እንዴ ብሬ?
አውቄ ነው እንደሱ ያልኩሽ። ይሄ ምንድን ነው?
ይሄስ ምንድን ነው? አስፈርመሽ ልታገቢው ነበር ሀሳብሽ?
እሱማ ነበር።
በህጋዊ መንገድ ካልተፈራረምሽ ይሄ ምንም ጥቅም እንደሌለው አታውቂም?
እና እንሂድ።
አሁንም አምነሽ ይቅርታ ስለጠየቅሽ ይቅር ብዬሻለሁ። ከዚህ በኋላ ግን እንደዚህ አይነት ነገር እንዳትደግሚ።
ለማንኛውም ውሮ ነገር እንዳታበላሽ ብዬ አልነገርኳትም። ከቤት እንደምንወጣ ነው የምታውቀው። ሄጄ ልንገራት።
ይኸውልህ ከዚህ በኋላ አይንህን ማየት አልፈልግም። እሺ? ምንም እንዳትለኝ ጨካኝ።
አይደለም።